ሰበር ዜና። ዓለምን እያነጋገሩ ያሉት የኩዌቱ ልዑል ጌታ ኢየሱስን ተቀበሉ።
Prince Abdullah Al Sabah of Kuwait shocked the world when he publicly declared his conversion from Islam to Christianity.
ልዑሉ ጉዳዩን አስመልክቶ ሲናገሩም ቢገሉኝም እንኳን ከኢየሱስ ክርስቶስ ጋር ለዘላለም እኖራለሁ ብለዋል። ጤና ይስጥልኝ ቅዱሳን፣ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ይህ ቃዴስ ዜና ነው። እንደ አውሮፓውያኑ ዘመን አቆጣጠር በግንቦት 15 2024 የተሾሙት የኩዌቱ ልዑልና ጠቅላይ ሚኒስትር አህመድ አብዱላህ አልአህመድ አልሳባህ ወደ ክርስትና መመለሳቸውና በኢየሱስ ክርስቶስ ማመናቸው በስፋት እየተነገረ ይገኛል። የኩዌቱ ልዑል አህመድ አብዱላህ ከአል አህመድ አልሳባህ ገዢ ቤተሰብ የተገኙ ልዑል ሲሆኑ የሱኒ ሙስሊም እምነት ተከታይም ነበሩ። ኩዌት የምትመራው በእስላማዊ መንግስት ሲሆን ሕገ መንግስቱም እስልምናን እንደ ሕጋዊ የመንግስት ሃይማኖት እያወጀ ነው። በበርካታ የሙስሊም ሀገራት እስልምና የመንግስት ሃይማኖት ሲሆን በእንደዚህ አይነት ስርዓት ውስጥም እየኖሩ ቢሆን በርካታ ሙስሊሞች ጌታ ኢየሱስን በማመን ክርስትናን እየተቀላቀሉ ይገኛሉ። ይህ በእንዲህ እንዳለ ጌታ ኢየሱስ ክርስቶስን በማመናቸው በርካታ ወገኖች ከቤተሰብ፣ ከስራና ከሀገር ጭምር እንዲገለሉና እንዲሰደዱ ብሎም እንዲገደሉ ተደርገዋል። በርካቶች ደግሞ ከምድር በታች በሚገኙ የቤት ቤተ ክርስቲያኖች ውስጥ እየተማሩ፣ እየሰለጠኑና እየተጠመቁ ይገኛሉ። አብዛኛዎቹም ከእስልምና ወደ ክርስትና የፈለሱ ወገኖች ሲመሰክሩም ኢየሱስ ክርስቶስ በራእይና በሕልም እንደተገለጠላቸው ይናገራሉ። ቅዱሳን ጌታ ኢየሱስን በመቀበላቸው መከራና ስደት ላይ ላሉ ቅዱሳን አብዝተን እንጸልይ እላለሁ። አበቃው። ቸር ሰንብቱም።